የዛሬ 46 ዓመት ነው እንትን የተጫወት ነው። Maaltu addaan nu baase ማለት ምንድን ነው የለያየን? አሁን ለምሳሌ በቅርብ ቀናት የተደረገው ረብሻ ወደ ቡራዩ አካባቢ ምናምን ራሱ ይሄንንም የሚመለከት ነው። ምንድን ነው የለያየን? የሆነ ነገር ገብተዋል መሀላችን እንደ ኬክ እንደዚህ የሚቆርሰን ምናምን የዚህን አይነት ነገሮች የሚከላከል መልእክት ያዘለ ነው እና እናታችን አንድ ነች። ምንድን ነው የለያየን? እግዚአብሔር ነው ወይስ ሰው ነው ህግጋቶቹን የሰባበረው የጣሰ ማለት ነው?
Rabbi moo namumaa kan seera jallisee?
በዛን ጊዜ እንደ ዘፋኝ ሆኜ ይህን መልእክት ማስተላለፍ ያገኘሁት እድል በጣም ትልቅ ነው። እግዚአብሔር ይመስገን። 46 ዓመት ልክ በቃ መልእክቱ እንትን እንዳለ ነው፣ እንደታደሰ ነው በየጊዜው። አንድነት ጥንካሬ፣ አንድነት power ነው። አንድነት ለሀገር የሚበጅ ነው። ሁሉ አሁን የተለያዩ ፓርቲዎች ለዚህ አገር እንቆረቆራለን፣ ለህዝቡ እንታገላለን፣ የእኛን አገር እድገት እንፈልጋለን ባይ ከሆነ እንግዲህ የምንታገልለት ማለት አንድ ህዝብ ነው፣ የታወቀ ነው። ለዛ ህዝብ ውህደት፣ አንድነት ትልቁ መድኃኒት ይመስለኛል። በተቻለ መጠን ልዩነታችንን በጎን በመተው አሁን እስክንጠነክር፣ አገር እስኪጠነክር፣ አገር ጥሩ እስኪሆን ድረስ አለ አይደለም የተቻለ መጠን መቀራረቡ የሚበጅ ይመስለኛል። አገር ተረካቢ ወጣት ለአገር የሚበጅ አይነት አካሄድ መሄድ ነው እንጂ እንትን እንደ ጮማ ስጋ ውስጥ የተሰገሰገ አይነት ሆኖ ህዝብ ውስጥ ገብተው፣ ወጣቶች ውስጥ ገብተው፣ ከአወናባጅ የሆኑ ግለሰቦችም ድርጅቶችም ጋር ሰርተው ኢትዮጵያዊ ነኝ ማለት forget it፣ ይሄ ትክክል አይደለም። ስለዚህ ሌላ ሀገር አለን? ሌላ ሀገር አለን ወይ? የለም። አንድ እናት ነች ያለችን፣ አንድ ኢትዮጵያ የምትባል ትልቅ። ይሄ ኦሮሞ ነው፣ ይሄ አማራ ነው፣ ይሄ ወላይታ፣ ይሄ ሶማሌ፣ ይሄ ምናምን የሚባል አንድ እናት ነች። የእናታችን ሆድ ዥጉርጉር ነው፣ ግን አንድ ነች እናታችን። ለሀገር የሚበጅ ነገሮችን በመስራትና አሉ አይደለም አጥፊዎችን በመጠቆም ለህግ ለማቅረብ ምናምን በዚህ አይነት ስሜት ከተደራጁና ከሰሩ ለሀገራችን ልክ ቅድም እንዳልኩት አገር ተረካቢ ስለሆኑ በገጀራ አይደለም በአበባ የሚቀበል ወጣቶች አሉ፣ የተማሩ አሉ።
Obboluu as jedhii takka dudubbanna wal jibbaan dhiisiiti kotu wal gorfanna.
እግዚአብሔር እንዲረዳን ከፈለግን እኛም እግዚአብሔርን መርዳት አለን። እምነት አባቶች ከአባገዳዎች፣ ከኢማሞች ከነዚህ ጋር የሚመጣልን መልእክትና ምክር እንድንሰማ እንዳው በጣም በጣም እማጸናለሁ። ጠቅላላ ወጣቶችን እኛንም ጭምር ሽማግሌዎችንም ቢሆን እና ወደ ቀና መንገድ እግዚአብሔር ይመራናል ማለት ነው።
Teenya takka maaltu addaan nu baase? Maaltu addaan nu baase?